የሐዋርያው የጳውሎስ መልእክት ሁለተኛው ወደ ጢሞቴዎስ ምዕራፍ 1። በክርስቶስ ኢየሱስ ቃል በተገባው የሕይወት ተስፋ መሠረት በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ለተወዳጁ ልጄ ለጢሞቴዎስ ጸጋ፣ ምሕረትና ሰላም ከእግዚአብሔር አብ ከጌታችን ከክርስቶስ ኢየሱስ ይሁን። ታማኝ ስለ መሆን የተሰጠ ማበረታቻ። ሳላቋርጥ ሌሊትና ቀን በጸሎቴ ስለ አንተ ሳስብ ቀደምት አባቶች እንዳደረጉት በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያስታወሱ በደስታም ሞላ ዘንድ ላይህ እናፍቃለሁ። ግብዝነት የሌለበት እምነትህን አስታውሳለሁ። ይህ እምነት ቀድሞ በአያትህ በሎይድ እንዲሁም በእናትህ በኤውንቄ ዘንድ ነበር። አሁን ደግሞ በአንተ እንዳለ ተረድቻለሁ። ስለዚህ በእጆቼ መጫን የተቀበለውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ ስለ ጌታችን ለመመስከር ወይም የእርሱ እስረኛ በሆኑት በእኔ አትፈር። ነገር ግን በእግዚአብሔር ኃይል ስለ ወንጌል ከእኔ ጋር መከራን ተቀበል። እኛ ስላደረግነው አንዳች ነገር ሳይሆን ከዕቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው። ይህም ጸጋ ከዘላለም ከዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢመዋቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል። እኔም ለዚህ ወንጌል የምሥራች ነጋሪና ሐዋርያ አስተማሪም ሆኜ ተሾምሁ። መከራን የምቀበለውም ለዚሁ ነው። ሆኖም ያመኑትን እርሱ ስለማውቅ አላፍርበትም። የሰጠሁትንም አደራ እስከዚህ ቀን ድረስ መጠበቅ እንደሚችል ተረድቻለሁ። ከእኔ የተሰማውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ። የተሰጠህን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ። በእስያ አውራጃ ያሉት ሁሉ እንደተውኝ ታውቃለህ። ከእነርሱ መካከል ፌሎጎስና ኤርዋጌኔስ ይገኛሉ። ጌታ ለኤኔሲፎር ቤተሰቦች ምሕረትን ይስጥ፣ ምክንያቱም ብዙ ጊዜ ቸርነት አድርጎልኛል። በታሰሩበትም ሰንሰለት አላፈረም። እንዲያውም ወደ ሮም በመጣ ጊዜ ፈልጎ ፈልጎ አገኘኝ። በዚያች ቀን ምሕረትን ከጌታ ያገኝ ዘንድ ጌታ ይስጠው። በኤፌሶንም የቱን ያህል እንዳገለገለኝ አንተ በሚገባ ታውቃለህ። የሐዋርያው የጳውሎስ መልእክት ሁለተኛው ወደ ጢሞቴዎስ ምዕራፍ 2። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በብዙ ምስክር ፊት ከእኔ የሰማኸውን ሌሎችን ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ። እንደ ክርስቶስ ኢየሱስ በጎ ወታደር ከእኛ ጋር መከራን ተቀበል። በውትድርና የሚያገለግል ሰው አዛዡን ለማስደሰት ይጥራል እንጂ በሌላ ሥራ ራሱን አያጠላልፍም። እንደዚሁም በውድድር የሚሳተፍ ሰው የውድድሩን ሕግ ጠብቆ ካልተወዳደረ የድሉን አክሊል አያገኝም። ትጉህ ገበሬም ከሰብሉ ለመጠቀም የመጀመሪያው ሊሆን ይገባዋል። እኔ የምለውን ልብ በል፣ ጌታ በሁሉም ነገር ማስተዋልን ይሰጥሃልና። ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። የእኔም ወንጌል ይኸው ነው። ለዚህም እንደ ወንጀለኛ እስከ መታሰር ድረስ መከራን እየተቀበሉ ነው። የእግዚአብሔር ቃል ግን አይታሰርም። ስለዚህ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እነርሱም ያገኙ ዘንድ ለተመረጡት ስል ሁሉንም በመታገስ እጸናለሁ። እንዲህ የሚለው ቃል የታመነ ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይኖራል፣ ራሱን መካድ አይችልምና። እግዚአብሔር የተቀበለው ሠራተኛ። ስለ እነዚህ ነገሮች ማሳሰብህን አትተው፣ በቃላት እንዳይነታረኩ በእግዚአብሔር ፊት አስጠንቅቃቸው። ይህ ጥቅም የሌለው የሚሰሙትንም የሚያፈርስ ነውና። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሠራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ። እግዚአብሔርን ከማያስከብሩ ከንቱ ልፍለፋ ራቅ። በዚህ ነገር የተጠመዱ ሰዎች ከእግዚአብሔር እየራቁ ይሄዳሉና ትምህርታቸው እንደማይሻር ቁስል ይሰራጫል። ከእነዚህም መካከል ኤሜኔዎስ፣ ፊልጦስ ይገኛሉ። እነዚህም ከእውነት ርቀው የሚባዝኑ ናቸው። እነርሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶቹን እምነት ይገለብጣሉ። ይሁን እንጂ ጌታ የእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከክፋት ይራቅ የሚል ማኅተብ ያለበት የማይነቃነቅ የእግዚአብሔር መሠረት ቆሟል። በአንድ ትልቅ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ይኖራል። ከእነዚህ አንዳንዶቹ ለከበረ፣ ሌሎቹ ላልከበረ አገልግሎት ይውላሉ። እንግዲህ ማንም ራሱን ከእነዚህ ከጠቀስኋቸው ነገሮች ቢያነጻ ለክቡር አገልግሎት የሚውል የተቀደሰ፣ ለጌታው የሚጠቅም፣ ለመልካም ሥራ ሁሉ የተሰናዳ ይሆናል። ከወጣትነት ክፉ ምኞት ሽሽ። በንጹሕ ልብ ጌታን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርንና ሰላምን ተከታተል። ከማይረባና ትርጉም የለሽ ከሆነ ክርክር ራቅ፣ ምክንያቱም እነዚህ ጠብን እንደሚያስከትሉ ታውቃለህ። የጌታም አገልጋይ ሊጣላ አይገባውም። ይልቁን ለሰው ሁሉ ገር ለማስተማር ብቃት ያለው ትዕግስተኛ መሆን ይገባዋል። እውነትን ወደ ማወቅ ይደርሱ ዘንድ እግዚአብሔር ንስሐን እንደሚሰጣቸው ተስፋ በማድረግ የሚቃወሙትን በየዋህነት የሚያቀና መሆን ይኖርበታል። ይኸውም ወደ አእምሮአቸው ይመለሳሉ፣ ፈቃዱን ሊያስፈጽማቸው ምርኮኛ አድርጎ ከያዛቸው ከዲያብሎስ ወጥመድም ያመልጣሉ በማለት ነው። የሐዋርያው የጳውሎስ መልእክት ሁለተኛው ወደ ጢሞቴዎስ ምዕራፍ 3። ክህደት በመጨረሻዎቹ ቀናት። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ አሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ። እነርሱም በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሮአቸው የጠፋባቸውና ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸውም። ምክንያቱም የእነዚህ ሰዎች ሞኝነት እንደተገለጠ ሁሉ የእነዚህም ለሁሉ ግልጽ ይሆናል። ጳውሎስ ለጢሞቴዎስ የሰጠው አደራ። አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬንና ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያ፣ በኢቆንዮን፣ በልስጥራንም የደረሰብኝን ሁሉ የታገስሁትንም ስደት ታውቃለህ። ጌታ ግን ከእነዚህ ሁሉ አዳነኝ። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማረውና በተረዳኸው ጽና፣ ይህንም ከማን እንደተማረው ታውቃለህና። ከሕፃንነትህ ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው። የሐዋርያው የጳውሎስ መልእክት ሁለተኛው ወደ ጢሞቴዎስ ምዕራፍ 4። በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግሥቱን በማሰብ ይህን አደራ እልሃለሁ። ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግሥትና በማስተማር አቅና፣ ገስጽ፣ አበረታታ። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን በሁኔታዎች ሁሉ የረጋህ ሁን፣ መከራን ታገስ፣ የወንጌልን ሰባኪን ተግባር አከናውን፣ አገልግሎትን ፈጽም። እኔ እንደ መጠጥ ቁርባን መሥዋዕት ለመፍሰስ ተቃርቤያለሁ። ተለይቼ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ነው። የጳውሎስ ማሳሰቢያ። በቶሎ ወደ እኔ ለመምጣት የተቻለህን ሁሉ አድርግ። ዴማስ ይህን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄዷል። ኤርቄስ ወደ ገላትያ፣ ቲቶ ወደ ድልማጥያ ሄደዋል። ከእኔ ጋር ያለው ሉቃስ ብቻ ነው። ማርቆስ በአገልግሎቴ ስለሚረዳኝ ከአንተ ጋር ይዘኸው ና። ቴቂቆስን ወደ ኤፌሶን ልኬዋለሁ። ስትመጣ በጢሮአዳ ከአቅርጳ ዘንድ የተዉትን በርኖስ፣ ጥቅልል መጽሐፍቱን በተለይም የብራና መጽሐፍቱን አምጣልኝ። አንጥረኛው እስክንድሮስ ብዙ ጉዳት አድርሶብኛል፣ ጌታ ግን የእጁን ይሰጠዋል። መልእክታችንን እጅግ ተቃውመዋልና አንተም ከእርሱ ተጠንቀቅ። በተከሰሱበት ነገር የመጀመሪያ መከላከያዬን ሳቀርብ ማንም ሊያግዘኝ አልመጣም። ነገር ግን ሁሉ ትተውኝ ሄዱ። ይህንንም አይቁጠርባቸው። ነገር ግን መልእክቱ በእኔ አማካኝነት በሙላት እንዲሰበክና አሕዛብ ሁሉ እንዲሰሙት ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳም መንጋጋ አዳነኝ። ጌታ ከክፉ ነገር ሁሉ ያድነኛል፣ ወደ ሰማያዊ መንግሥቱም በሰላም ያደርሰኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። የስንብት ሰላምታ። ለጵርስቅላና ለአቂላ ለኦኔሲፎሮም ቤተሰቦች ሰላምታ አቅርብልኝ። ኤርስጦስ በቆሮንቶስ ቀርቷል፣ ጥሮፊሞስም ስለታመመ በሚልጢን ትቼዋለሁ። ከክረምት በፊት እዚህ ለመምጣት የተቻለህን አድርግ። ኤውግሎስና ጲዶስ እንዲሁም ሌኖስ ቅላውዲያንና ወንድሞች ሁሉ ሰላምታ ያቀርቡልሃል። ጌታ ከመንፈስህ ጋር ይሁን። ጸጋ ከእናንተ ጋር ይሁን።